السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምናችሁ አላችሁልኝ? ውዶች ይሄን ያለሁላችሁ ደህና ነኝ። ውድ ወንድሞቼ የማወዳችሁ የማከብራችሁ የቻናሌ ቤተሰቦች ባላችሁበት ሰላማችሁ እዝት ይበልኝ። ዛሬ በዚህ ቪዲዮ የማሳያችሁ ቤቶችና ቦታዎች በኮምቦልቻ ከተማ ብቻ፣ በዛ ላይ ተመጣጣኝ ዋጋ ማለት ነው። ይህ መጀመሪያ ላይ የምታዩት ቤት ልጅቷ እዚሁ ሳውዲ አረቢያ አንደኛው ነች፣ የማዳም ቅመም ነች ማለት ነው። ያው እሷ የቡልኬት ቤት ለገበያም ለመኖሪያም የሚሆን ለመግዛት ፈልጋ ነው። ይሄ ቤት በጣም የተደከመበትና በጣም አባቷ ቆሞ በስነ ስርዓት ያሰራው ቤት ነው። ወላሂ ብር ካላችሁ እንዳያመልጣችሁ። ሀታ ልሸጥ ነው ስትለው አባቷ በጣም ነው ያዘነባት። እንደዛ የደከምኩበት ቤት እንዴት ነው የሚሸጠው? እሷ ግን ለመሻሻል ከእንጨት ቤት ወደ ቡልኬት ቤት ለመስሪያም ለመኖሪያም የሚሆን ለመግዛት ፈልጋ ነው። ለዛ ነው እና በጣም ሀሪፍ ቤት ነው፣ አያመልጣችሁ። እሺ የምታዩት ቤት ኮምቦልቻ ከተማ 250 ካሬ ነው። ትልቁ ቤት ሳርቢሱ 30 ቆርቆሮ ነው። 100 ካሬ ላይ ነው ቦታው። የሳርቢሱ ያለበት 100 ካሬ ነው። ዳኛ በታች ነው ሰፈሩ የሚገኘው ኮምቦልቻ ዳኛ በታች። እሺ ትልቁ ቤት ያለበት 150 ካሬ ነው። የመሸጫ ዋጋው 2,500,000 ብር ነው። ሁለቱም ማለት ነው። 100 ቆርቆሮ ይሄ ዋናው ቤት አለ ላስረዳችሁ። እሷ ማለት ነው 150 ነው የገዛችው ቦታ። 150 ቦታ ገዝታ ይሄን ትልቁን ቤት ትሰራለች። ከዛ በጎን ደግሞ 100 ካሬ ሌላ ሰው ቦታ ነበር እዛው ጎረቤቷ ማለት ነው። ከዛ ያንም ገዛችው ጠቀለለችው። 150 መጀመሪያ ነበር አይደለ ትልቅ ቤት ተሰራበት። ከዛ እንደገና 100 ካሬ ሲጨምር 250 ካሬ ይሆንላት። እዛ 100 ካሬ ላይ ደግሞ 30 ቆርቆሮ ሳርቪስ ሰራችበት ማለት ነው። በአጠቃላይ 250 ነው። የሁለት ሰው ቦታ ገዝታ ነው እና የራሷ 150 ከዛ 100 ገዝታ 250 አድርገዋለች እና 250 ካሬ ነው ትልቁ ቤት የምታዩት 100 ቆርቆሮ ነው። ሳርቪሷ ደግሞ 30 ነች፣ 100 ካሬ ላይ ነው ያረፈችው። በአጠቃላይ ይሄ ግቢ 250 ካሬ ነው። በጣም ትልቅ ነው እና ይሄ የምታዩት ቤት ደግሞ ከ2 ዓመት በፊት የተላከ ሊፈቶ ነው ብላለች። አሁን እንዳይልኩላት ወላ ያልገቡላትም እና ሳርቪሱንም ያላሳየናችሁ ለዛ ነው ማለት ነው። ስለዚህ ይሄን እንግዲህ የምትችሉ ካላችሁ አያመልጣችሁ። ለመኖሪያ ተብሎ በደንብ ተደርጎ የተሰራ ቤት ስለሆነ ማለት ነው። እና ይሄ ቤት ደግሞ ከ2 ዓመት በፊት የተላከ ፎቶ ነው። አሁን ላይ ብዙ ነገር ተስተካክሏል ብላለች። ለምሳሌ እዚህ ጋር በሩ መስታወት አልገባለትም ነበር። አሁን ግን በሩ መስታወት አስገብታ ሁሉ ነገር አልቆለታል። የቀረው ነገር ቢኖር ኮርኒስና ቀለም ነው እንጂ ሌላ ሁሉ ነገር ያለቀለት ቤት ነው። ኮርኒስና ቀለም ሲቀር ማለት ነው። እና ይሄን የመሰለ ቤት ዳኝ በታች ነው ኮምቦልቻ አያመልጣችሁ ማለት ነው። በጣም ሀሪፍ ቤት ነው። ኢንሻአላህ ለመኖሪያ ተብሎ ስለተሰራ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና።